እና የእግዚአብሔርን ቃል እንሰማለን። ዘጸአት 14 ከ16 እስከ 20 ያለውን እናነበዋለን። ከ15 እንጀምረዋለን ሀሳቡን ለማያያዝ። እግዚአብሔርም ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር። አንተም በትርህን አንሳ፣ እጅህንም በባህሩ ላይ ዘርጋ፣ ክፈለውም፣ የእስራኤልም ልጆች በባህር ውስጥ በየብሱ ያልፋሉ። እነሆም እኔ የግብፃውያንን ልብ አጸናለሁ፣ በኋላቸውም ይገባሉ። ከፈርዖንና በሰራዊቱም ሁሉ በሰረገሎቹም በፈረሰኞቹም ላይ ክብር አገኛለሁ። ግብፃውያንም በፈርዖንና በሰረገሎቹ በፈረሰኞቹም ላይ ክብር ባገኘው ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። በእስራኤልም ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። የደመናውም አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። በግብፃውያን ሰፈርና በእስራኤል ሰፈር መካከልም ገባ። በዚያም ደመናና ጨለማ ነበር። በዚያ በኩል ግን ሌሊቱን አበራ። ሌሊቱን ሁሉ እርስ በርሳቸው አልተቃረቡም ይላል። እግዚአብሔር አምላካችንን እናመሰግናለን። እንግዲህ ይህን ክፍል አሁን ስታዩት በተለይ ከቁጥር 15 ጀምሮ እስከ 17 ድረስ ያለውን ስንመለከተው ተስፋ ሳይሆን challenge አለ ነው የሚመስለው። ምክንያቱም ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር ይለውና አንተም በትርህን አንሳ፣ እጅህንም በባህሩ ላይ ዘርጋ፣ ክፈለውም፣ የእስራኤልም ልጆች በባህር ውስጥ በየብሱ ያልፋሉ ይላል። እና እግዚአብሔር አምላክ ሙሴን ለምን ትጮህብኛለህ ብሎት ቀጥሎ ያለው ነገር ባህር እያለ ግጥም ብሎ ሞልቶ ፈርዖን ከኋላ እያለ ምንም የሚታይ ተስፋ ያለ ሳይኖር እንዲጓዙ ለእስራኤል ልጆች ንገር አለው። አሁን እዚህ ጋር እግዚአብሔር አምላክ ስለ ሙሴን የሚለው የእምነትን ነገር ነው የተናገረው። የእምነት ነገር ነው። ባህሩ አለ፣ አዎ አለ። ጠላት ከኋላ አለ፣ አዎ አለ። ምንድነው ያለው ነገር? ተስፋ ሳይሆን ጭንቀት ነው። ነገሮች የሚናገሩት ተስፋን ሳይሆን ጭንቀትን ነው። በእያንዳንዱ ሰው ልብ ውስጥ ያለውን ብናስበው ሊሆን የሚችለው ወይ በእነሱ ጫማ ውስጥ ራሳችንን ብንከትት፣ even በሙሴ ውስጥ ብንከትት፣ ሙሴ ሲጮህ ባናይም እግዚአብሔር አምላክ ፊት ግን እንደ ጮኸ እናያለን። እንደ ጮኸ። ምክንያቱም የሚታየው ነገር የተዘጋ ነገር ነው። መጽሐፍ ቅዱስም እኮ በጠላቶች እጅ ዘጋቸው ይላል። እግዚአብሔር አምላክ ዘጋቸው፣ በዓላማ ዘጋቸው፣ ከበባቸው እና ተከበቡ። በዚህ ጊዜ ሙሴ ጮኸ እና የመጣውን ድምፅም ስታዩት የባህሩን መከፈል አይደለም መጀመሪያ የተናገረው። እንዲጓዙ ለእስራኤል ልጆች ንገር፣ በእምነት እንዲንቀሳቀሱ ነው የተናገረው። ዛሬ በእግዚአብሔር ፊት ወገኖቼ የተዘጋ ነገር ውስጥ ያለ የተዘጋብን የሚመስለን ሁኔታዎች የሚናገሩት ነገሮች መዘጋት መከፈታቸውን ሳይሆን መዘጋታቸው፣ ጸልየን ጾመን እግዚአብሔርንም አምነነው አንዳንድ step ኦችንም ሄደን ተሻግረን በተስፋ ቀርበን አሁን ነገሮች ሆኑ ስንል እንደገና መዘጋት እያየን ካለን እግዚአብሔር አምላክ አሁንም የሚናገርን በመንፈስ ቅዱሱ ተጓዙ። አዎን የተዘጋ ነገር አለ፣ ግን ተጓዙ። ምክንያቱም አንድ ነገር አለ። የእስራኤል ተስፋ የሆነው እግዚአብሔር አለ። እግዚአብሔር ክብሩን የሚገልጥበት ደግሞ በትሩ አለ። ስለዚህ ነው እንዲጓዙ ለእስራኤል ልጆች ንገር፣ አንተ ከዛ በኋላ በትርህን አንሳ፣ በባህሩም ላይ ዘርጋ፣ ክፈለው። Still በእምነት ነው ድምፁ የሚሰማው። ምክንያቱም የእስራኤል ልጆች በባህሩ መካከል በየብሱ ያልፋሉ። አሁን still የሚያልፉት በባህሩ መካከል ነው፣ ግን ባህሩን እግዚአብሔር የብስ ያደርገዋል። መጽሐፍ ቅዱስ እንደሚናገር በኃይለኛ ውሃ ውስጥ መተላለፊያን ያደርጋል እንደሚለው የእግዚአብሔር ቃል ነው ማለት ነው። ይሄ ቃል እንግዲህ በዚህ ማለዳ እግዚአብሔር አምላክ በመንፈሴ የሞላ ድንገት ወንድማችን ፓስተር ሙሉነህ ካልመጣ እግዚአብሔር ምንድን ነው ያለ ስል ጌታ እንግዲህ የምናልፍበት ያለንን ነገር ያውቃል እና አንድም ሰው ሁለትም ሰው ሶስትም ሰው ቢሆን እግዚአብሔር አምላክ ህዝቡ በሱ ፊት የከበረ ነው። ጌታ ስለ አንድም ሰው ዓለምን አቋርጦ ከየትም ቦታ ይመጣል እና እግዚአብሔር የታመነ አምላክ። ስለዚህ ጌታ የሚለን ነገር ምንድነው? ተጓዙ ነው የሚለን። ነገሩ ተዘግቷል። አዎ ተጓዙ። ግን ሁለት ነገርን ተመልከቱ። በእጃችሁ ላይ ያለውን የስልጣን በትርና ከፊታችሁ ደግሞ ከኋላችሁ ደግሞ ከላያችሁ ያለውን እግዚአብሔር። መጽሐፍ ቅዱስ ሲናገር ሰባሪው ከፊታቸው ሰብሮ ወጥቷል፣ እነሱም ሰብሮ በበሩ በኩል አልፈዋል፣ ንጉሳቸው ከፊታቸው ነው ይልና እግዚአብሔርን በላያቸው ላይ ነው ይላል። ጌታ ስሙ ይባረክ። ጌታ በእኛ ላይ ሰፎ በላያችን ላይ ሆኖ ነገሮችን ቀድሞ እየተቆጣጠረ። እዚህ ሀገር አንዳንድ ጊዜ ወንጀለኞች ሲያመልጡ በሄሊኮፕተር ይፈለጋሉ። ምክንያቱም በመኪና ቢያሳድዷቸው የሚፈጥን መኪና ይዘዋል። አሳዳጆቻቸው ሲያሳድዱ በመኪና ሰው እንዳልገጭ ብለው ይጠነቀቃሉ። ወንጀለኞች ግን የሚገጩትንም ገጭተው የሚሰብሩትንም ሰብረው ነው የሚበሩት። ምክንያቱም ወንጀለኞች ናቸው። ስለዚህ ምን ያደርጋሉ? ሁሉን የሚቆጣጠርበት ከፍጥነታቸው በላይ መፍጠን የሚችል ከእይታቸው በላይ ማየት የሚችል ሄሊኮፕተር ከላይ አለ። እግዚአብሔር አምላክም ልክ እንደዚህ ነው። እግዚአብሔርም በላያቸው ንጉሳችን ከፊታችን አልፏል፣ እኛም ሰብረን በበሩ በኩል አልፈናል። ነገር ግን እግዚአብሔር በላያቸው ነው ይላል። ጌታ በዚህ ስፍራ ላይ በላያቸው አለ፣ ከፊታቸው አለ፣ ከኋላቸው አለ። ቀጥሎ ያለውን ክፍል ስትመለከቱት ምንድነው የሚለው የእግዚአብሔር ቃል? ከፊታቸው ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ፣ የደመናው አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ ይላል። እግዚአብሔር አምላካችንን እናመሰግናለን። ይሄ የሚናገረው ምንድነው? እግዚአብሔር አምላክ ስለ ባህሩ ብቻ ነው የተናገረው። ስለ ባህሩ ብቻ። በትርህን አንሳ ክፈለው፣ አስቀድሞ ከዛ እንዲጓዙ ለእስራኤል ልጆች ንገራቸው። ንገራቸው ምን ብለህ? ተጓዙ ብለህ። ባህሩ እኮ ተዘግቷል። አዎ፣ ግን ተጓዙ። ጌታ እየተመሰገነ ይሁን። አሁን ከፊታችን የተዘጋ ነገር ቢኖርም እኔና እናንተ የልዑል ልጆች ስለሆነ በእምነት እንድንመላለስ፣ በእምነት ባህሩን እንድንከፍል፣ በእምነት ተግዳሮታችን እንድንጥስ እግዚአብሔር የጠራን የእግዚአብሔር ልጆች ስለሆነ የሚቀድመው ድምፅ ቻሌንጁ እያለ ተጓዙ ነው። ግን እነሱ የተከበቡት በሁለት ነው እኮ፣ double ነው ነገሩ። Double portion እንደሚባለው ቅባቱም double portion ነው፣ challenge ኡም double portion ነው። ከፊት ብቻ አይደለም፣ ከፊት ስለሚከፈለው ነው እግዚአብሔር የተናገረው። ግን ከኋላ የሚፈሩት ነገር እንኳን እንደውም እንዲያጉረመርሙ ያደረጋቸው፣ ተስፋ እንዲቆርጡ ያደረጋቸው የኤርትራ ባህር ሳይሆን የፈርዖን ሰራዊት። የፈርዖን ሰራዊት ከኋላ ባያስጨንቃቸው የኤርትራ ባህር ላይ መላ ሊያስቡ ይችላል። ብዙ ብዙ ነገር ሊታሰብ ይችላል። የሰው ስራ ሊታሰብ ይችላል። የሰው ጥበብ፣ የሰው ዘዴ፣ ታንኳ ብንሰራ ጊዜ የለም ግን ምክንያቱም ጠላት ከኋላ መጥቷል፣ አጠገባቸው አለ። ወገኖች እምነታችን የሚፈታተነው ነገር አንዳንዱ ነገር በአእምሮ እንኳን ተስፋ ስናደርግ ግድ የለም በእነዚህ ቀን ውስጥ ይሄን ይሆናል ስንል ከኋላ ደግሞ የቀረበ አለ፣ ተስፋ ሊያጨልም የመጣ የሚያዝል፣ በእግዚአብሔር ላይ እንድንጮህ የሚያደርግ፣ በእግዚአብሔር ላይ ያለንን ተስፋ የሚያስቆርጠን ነገር። እግዚአብሔር አምላክ ግን ለዛ መላ አለው። ስለዚህ ነው ከፊት ይመራቸው የነበረው የእግዚአብሔር መልአክ ወደ ኋላ ሄዶ ቆመ ይላል። ማለት በግብፃውያንና በእነሱ መካከል ዘጋ። ይህ ብቻ አይደለም፣ ደመናውም ሄደና በመካከላቸው ገባ። እግዚአብሔር ቃል ሲናገር ያ ደመና ስራ ነበረው። አንደኛ ያ ደመና ያጽናናል። ጌታ እየተመሰገነ ይሁን። ያጽናናል። አሁን ፈርዖንና ሰራዊቱ ወደኛ አይቀርብም ብለው እንዲጽናኑ አንድ ጠላት ወደቀ፣ አንድ ነገር already ቆመ። ነገሮች አላለቁም። ግን እግዚአብሔር አምላክ ማንም እንዳይዝል ስለሚፈልግ ልባችንን የሚደግፍበት ነገር አለው ወገኖቼ። ጌታ ራሱን ያለ ምስክርነት አይተው። በጣም ብዙ ጊዜ እኮ ነው በቃ አለቀ ያልነው በህይወት ጉዟችን ውስጥ በጣም ብዙ ጊዜ አልነጋ ያሉ ሌሊቶች የዛልንባቸው ቀኖች፣ ተስፋ የቆረጥንባቸው፣ እንደ ዳዊት በእኔና በሞት መካከል አንድ እርምጃ ቀርቷል ያልንባቸው። ነገር ግን የዳዊትን ዝለት እግዚአብሔር አምላክ በዮናታን አደሰው። የዳዊትን ዝለት እግዚአብሔር አምላክ በልቡ አስቀምጦ በመጣው ማምለጥም አደሰው። የሆነ ነገር ያደርጋል ጌታ። ልክ እንደዛው በዛልንበት ነገር ጌታ ልባችንን የሚደግፍበት የሆነ ነገር እኮ ያመጣል። የሆነ ነገር እግዚአብሔር ስራውን እስኪሰራ፣ ባህሩ ሙሉ በሙሉ እስኪከፈል እስክንሻገር ጌታ የተናገረን የጸሎትን የጸለይንበት ያለቀስንበት ነገር አሁን ጸሎቴ ተመለሰ ብለን በምስጋና እስክንቆም ድረስ እግዚአብሔር አምላክ እኔና እናንተን የሚደግፍበት፣ ለእኛ የልብ ድጋፍ ለጠላቶቻችን ደግሞ ሩጫቸውን የሚገታ ነገር ጌታ ያደርጋል። ጌታ ዛሬ በህይወታችን እንደዚህ ያደርጋል ወገኖች። እንደዚህ የዛላችሁ ሰዎች ካላችሁ አሁን እግዚአብሔር እንደዛ ያደርጋል። ባህሩ እስኪከፈል ድረስ ያዛለን ነገር ላይ ጣልቃ ይገባል። ጌታ ጣልቃ ገባ። በአንድ እኮ አይደለም፣ በሁለት ኃይል ነው የገባው። በሁለት ኃይል የእግዚአብሔር መልአክ ብዙ ጊዜ በብሉይ ኪዳን የሚባለው ኢየሱስ ክርስቶስ፣ በኢየሱስ ክርስቶስና በመንፈስ ቅዱስ ገባ፣ ጣልቃ ገባ። እኔ እኮ እዛ ጋር የማየው ሶስቱንም ነው፣ አብንም ወልድንም መንፈስ ቅዱስን። የአብ ጉልበት በሙሴ በትር ላይ አለ። እዛ ጋር ሙሴን የሚናገረው እሱ ነው። በትርህን ዘርጋ እንዲጓዙ የእስራኤል ልጆች ንገር የሚለው እሱ ነው። ነገር ግን የእግዚአብሔር መልአክ በሚል መጠሪያ በአባቶቻችን ዘመን ይጠራ የነበረው ጌታ ኢየሱስ ክርስቶስ የህዝቡ አለቃ፣ የሰራዊቱ አለቃ፣ በኢያሱ ዘመንም ሰይፍ ይዞ የተመዘዘ ሰይፍ ይዞ ነው የተገለጠው። የእስራኤል ሰራዊት አለቃ ሆኜ መጥቻለሁ ያለው ያ አለቃ ወደኋላ ሄደ።
ደመናው መንፈስ ቅዱስ በቀን ደመና በሌሊት እሳት የሚሆነው ወደኋላ ሄደና እዛ ጋር ያለውን ተግዳሮት አቆመው። ሲጽናኑ አደሩ። ሲጽናኑ ጌታ ስሙ ይባረክ ወገኖች። ማለዳ ፈውስ ሊመጣ ሌሊቱን እግዚአብሔር ያጽናናናል። ሌሊቱ የለቅሶ እንዳይሆን በተስፋ እንድናድር አንዱን እግዚአብሔር አድርጓል። ልባችንን ይደግፋል። አንዳንዴ እኮ ምንም ነገር ሳናይ ነገሮች እያሉ ልባችን ግን ይደገፋል። ሰዎች ግን ቅዱሳን ሲሉ አትሰሟቸው? ብዙ ጊዜ ይላሉ እንደዚህ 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 ነገር እየሆነ ነው፣ ውስጤ ግን ሰላም ነው ይላሉ። ከየት መጣ ያ ሰላም? ተግዳሮት እያለ የሚያስጨንቅ ነገር የሚያስፈራራ ነገር እያለ ያ ሰላም ከየት መጣ ብትሉ ከፊት የነበረው መልአክ ከፊት የነበረው ደመና ከኋላ መጥቶ በሚያሳድዱና በእኛ መካከል ስለቆመ ያኔ በልባችን ሰላም ተደግፈን ከፊት ያለውን challenge የምንጥስበት ኃይል እናገኛለን። የምንጥስበት እምነት እንሞላለን። ያንን ያደረገው መንፈስ ቅዱስ፣ ያንን ያደረገው ጌታ ኢየሱስ ክርስቶስ ሌሊቱን በሙሉ በእነሱ ዘንድ ጨለማ አደረገው። ሌሊቱን በሙሉ በእስራኤላውያን ዘንድ ብርሃን አደረገ። ጌታ እየተመሰገነ ነው። ሰው እኮ ብርሃን ሲያይ ይጽናናል። አንዳንድ ሰዎች ሲናገሩ አልሰማችሁም? የሚያስፈራ ህልም ሲያዩ መብራት ያበራል። ምክንያቱም ብርሃን የሚያጽናና ነገር አለ። ብርሃን የሚደግፍ ነገር አለ። ጨለማ ሁልጊዜ ጨለማ፣ የጨለማ ነገር አብሮ ከመጣ ሰው ጨለማን ይፈራል። ይሻገሩ አይሻገሩ ገና አያውቁትም። ገና ባህሩም አልተከፈለም። ሙሴም እጁን አልዘረጋም። ተስፋ ነው ገና ያለው ተስፋ ነው። የሚታየው ነገር ግን ጠላት ነው። የሚታየው የሚዳሰሰው ነገር ግን ተግዳሮት ነው። የተሰማው የተደመጠው ነገር ግን ተስፋ ነው። የማንም ልብ እንዲዝል የጌታ ሐሳብ አይደለም። ወገኖች በጭንቃቸው ተጨነቀ የእግዚአብሔር ቃል እንዴ ያስገርመኛል። እግዚአብሔር ይጨነቃል እንዴ? አዎ ይጨነቃል የሚለው መጽሐፍ ቅዱስ። በጭንቃቸው ተጨነቀ፣ አንስቶም ተሸከማቸው። እስከ እርጅና እስከ ሽበትም እሸከምሃለሁ ነው ጌታ ያለው እኮ። ይሸከማል፣ አንስቶ ይሸከማል። ጌታ በጫንቃው ላይ ይሸከማል። ሌሊቱን መጽናናት መጣላቸው። አንድ ጠላት እዛ ጋር ቆመ። በነዛ በጠላት ዘመን ደግሞ ሌሊቱን ቋንቋ መደባለቅ ሆነ። በጨለማ ስለማይመቸው ፈርዖንና ሰራዊቱ መብረር ስላልቻሉ እርስ በርሳቸው እነሱ ጋር ደግሞ በቃ confusion spirit፣ አንድ ቋንቋ እንዳይናገሩ፣ እንዳይበረቱ፣ ሌላ ዘዴ እንዳይዘይዱ፣ መብራትና አብራ እንዳይሉ። በመሰረቱ የሰው መብራት የእግዚአብሔርን ጨለማ ሊጥሰው አይችልም። የእግዚአብሔር መብራት ግን የሰውን ጨለማ ይጥሰዋል። እግዚአብሔር አምላክ ጨለማም ያጨልማል። እግዚአብሔር ቃል እኮ እንደዚህ ነው የሚናገረው። ጨለማ ከእግሩ በታች ነበረ ይላል። ኃይለኛ ብርሃን እያበራ እሳትና ፍም ከፊቱ በራ እያለ በረዶን የሚያቀልጥ ፍም በራ እያለ እንደገና እግዚአብሔር ከፈለገ የእግዚአብሔር ብርሃንና ፍም የእግዚአብሔርን ጨለማ አያበራው። የእግዚአብሔር ብርሃንና ፍም የጠላትን ጨለማ ግን ያበራዋል። እና እንደዛ ሆኖ የእሱ thick የሆነ darkness እግዚአብሔር አምላክ ማምጣት ይቻላል። በሲና ተራራም ያደረገው ይሄንን ነው። ጥቅጥቅ ድቅድቅ ጨለማ ነበረ ይላል በሲና ተራራ። ተራራውን ሲያናውጠው እግዚአብሔር እየወረደበት በእሳት እየወረደ። ለምንድን ነው ጨለማው still የጸናው ብትሉ የእግዚአብሔር ጨለማ ነው። እሱ ወሰደና ያንን ጨለማ ፈርዖን ላይ ያደረገበት፣ ሰራዊቱ ላይ ያደረገበት። ወገኖቼ ብንጨነቅም ይነጋል። ብንጨነቅም መንገድ ቢጠብብንም መንገዳችን ይሰፋልናል። እኔና እናንተ መለኮት የሆነው አምላክ የሆነው የማይጥል የማይተው የሰራዊት ጌታ የሕያው እግዚአብሔር ልጆች ነን። ስለዚህ ልባችንን በዚህ እናበረታለን። በዚህ ማለዳ ወገኖቼ ማንም ሰው አይጨነቅ። ወደ ጭንቅ ሊገባ የተገባው ጠላታችን ነው። መጽሐፍ ቅዱስ ሲናገር ሲነጋ እግዚአብሔር አምላክ በደመናና በእሳት ውስጥ ሆኖ የግብፃውያንን ሰፈር ተመለከተ ይላል። እነሱ ተጨነቁ፣ አስጨነቃቸው። ቃሉ ሲናገር ወደ ጭንቅም አገባቸው ይላል። ትላንትና ማታ እስራኤል ሲጨነቁ ነበር። ምሽት ላይ ጠላት ሰፍቶለት ነበር። መጽሐፍ ቅዱስ ሲናገር አገኘኋቸው፣ ዋጥኳቸው አለ ነው የሚለው ጠላት። አያችሁ፣ አገኘኋቸው አለ። ነፍሴ ልትረካ ሰይፌ በደማቸው ትረካለች እያለ ጠላት እየፎከረ ሲመጣ እስራኤል ሲጨነቁ ያ ምሽት ሌሊቱን ታሪክ ተለወጠ። ሌሊቱን እነዛ confused ሆኖ እነዚህ በራ። በማለዳ ግን እነዛ መሻገር ጀመሩ፣ እነዛ ግን መጨነቅ ጀመሩ። ጠላት ለጊዜው በቃ advance ያደረገ ይመስላል፣ እየገሰገሰ ይመስላል ወገኖች። እግዚአብሔር አምላክ ግን ሲነሳ ታሪክ ይገለበጣል።
እግዚአብሔር አምላክ ሲነሳ የስፍራው ስም እንኳን ሳይቀር ይለወጣል እኮ። አምላካችን እግዚአብሔር በሰራበት ስፍራ ሁሉ ስም ይወጣ ነበር። ያ የጭንቅ ስፍራ የተባለ የበረከት ስፍራ ይሆናል። ታውቃላችሁ፣ ያ የሬሳ ሸለቆ የሚባለው የነበረው የበረከት ሸለቆ ተባለ በኢዮሳፍጥ ዘመን የበረከት ሸለቆ። ምክንያቱም ህዝቡ ምርኮ የተካፈለበት ሸለቆ ስለሆነ። እግዚአብሔር ታሪክ ይለውጣል። የጭንቅ ሌሊት የተባለበት የብርሃን ሌሊት፣ የመስፋት ሌሊት፣ የማረፍ ሌሊት ይባላል። በማለዳ መንኮራኩሮቻቸውን አሰረ፣ ወደ ጭንቅም አገባቸው። እነሱ መንኮራኩር ይዘው መሄድ አልቻሉም። እስራኤል ግን እግር ብቻ ይዞ መሄድ ቻለ። እስራኤል በመንገድ የደከመው መራመድ ቻለ፣ መገስገስ ቻለ። እስከ መቼ ድረስ? እግዚአብሔር አምላክ በፈርዖንና በሰራዊቱ ክብር ሊያገኝ የወሰነበት ሰዓት እስኪደርስ ድረስ። ከዚያ በኋላ እግዚአብሔር ለቀቃቸው። ደመናውና እሳቱ ተነሳ፣ መንኮራኩሩንም እንዲሄድ ፈቀደለት። ሂድ አለ። አያችሁ፣ ሂድ አለ። ካስገባው በኋላ ግን አሰራቸው፣ ወደ ጭንቅ አገባቸው፣ ውሃውን በላያቸው ላይ መለሰ። እግዚአብሔር አምላካችንን እናመሰግናለን። በመሰረቱ ፈርዖን ከኋላ ሲከተል፣ በተከፈተው ባህር ሲከተል፣ እኔና እናንተ ጸሎትና ህይወት ላይ ከሆነ የሆነ ነገር በህይወታችን እያለፈ እየጸለይን ከነበርን እንደዛ እኮ እንደኔና እንደናንተ ይኖሩ ምን እንል ነበር? ጌታ ሆይ የጸለይኩት ለእኔ እንድሻገር፣ እኔ እየተሻገርኩ ነው፣ ግን ጠላቴም እኮ እየተሻገረ ነው። ነገር ጠላታቸውም እየተሻገረ ነው። ለእኔና ለእናንተ ባህሩ የተከፈለው ልንሻገረው ሲሆን ለጠላታችን ግን ባህሩ የተከፈለው እግዚአብሔር ሊስበው። መጽሐፍ ቅዱስ ሲናገር በዲቦራ በኩል መልእክት ሲያመጣ ለባርቅ ወደ ቂሶን ወንዝ እስባቸዋለሁ አለ። የቂሶን ወንዝ ግን የሚዋኙበት አይደለም። የቂሶን ወንዝ ግን የሚጠጡበት አይደለም። እግዚአብሔር ሲስባቸው እነሱ መልካም የሆነ መስሏቸው ይመጣሉ። የቂሶን ህዝብ ወንዝ ግን የሚታረዱበት የሚሞቱበት ስፍራ ነው። ጠላትን ከፊትህ አውጥቶ አጥፋው ይላል። ማን ነው ጠላቱ ከፊቱ ወጥቶ ሲያየው enjoy የሚያደርገው entertain የሚሆነው? ማንም ጠላቱ ከፊቱ ሲያይ ይደነግጣል። ይሄ ግልጽ ነው። ለዚህ እኮ ነው ጎልያድ 40 ቀን ሙሉ ሳኦልንና ህዝቡን ያስደነገጣቸው። ምን እያደረገ? ከፊታቸው ብቅ እያለ እየታየ በማለዳ አንዴ ብቅ ይላል፣ ያርበደብዳቸዋል፣ ደግሞ ይገባል። በማታ ደግሞ ብቅ ይላል፣ ያርበደብዳቸዋል፣ ይገባል። Entertained እየሆኑ አይደለም፣ እየዘመሩ አይደለም፣ ነገር ግን እየተጨነቁ 40 ቀን 80 ጊዜ አዋረዳቸው። ጠዋት አንዴ፣ ማታ አንዴ። ማን እስኪመጣ ድረስ? የጌታ በትር እስክትመጣ፣ የጌታ ዱላ፣ የጌታ ወንጭፍ፣ የጌታ ድንጋይ እስክትመጣ ድረስ። ያቸው ዳዊት በትር ነበር። በነገራችን ላይ ጎልያድ የዳዊትን በትር እንጂ ወንጭፉን አላየም። በትር ይዘህ ትመጣብኛለህ ነው ያለው። በትሩን ነው ይዞ ጌታ የተመሰገነው። በበትሩ አልተጠቀመም እንጂ በትሩን ይዘ የዳዊት በትር ለመጀመሪያ ጊዜ ጎልያድ ላይ ጥያቄ ፈጠረች። ለመጀመሪያ ጊዜ እየዘበተ የነበረው፣ እየሳቀ የነበረው፣ እየቀለደባቸው እነሱን ግን እያንቀጠቀጠ ሄድ የነበረው ሰው ባይንቀጠቀጥም ለመጀመሪያ ጊዜ ተቆጣ፣ ለመጀመሪያ ጊዜ ተናደደ፣ ለመጀመሪያ ጊዜ ተናቀ፣ ተደፈረ። ጌታ የተመሰገነ ይሁን። ወገኖቼ ጠላታችን እንደዛ ያደርጋል። ግን እግዚአብሔር አምላክ ወደፊታችን ሲያመጣው እንዲያስደነግጠናል። እኔና እናንተ ጋር ሲያመጣው ልክ ዳዊት ፊት እንደሆነው ተቆጥቶ ወደ መጨረሻው እንዲሄድ እንጂ ሳኦል እና እስራኤል ፊት እንደሆነ እያንቀጠቀጠን እንዲመለስ አይደለም። ጌታን እናመሰግናለን። ስለዚህ ጠላታቸውን ከፊታቸው አወጣቸው፣ እንዲከተሏቸው አደረገ። ከዚያ በኋላ ግን ባህሩን ወደ በፊቱ መለሰባቸው። ጠላት ቢገሰግስ የፊታችን ሊወድቅ ነው እንጂ እኔና እናንተን እንዲያጠፋ አይደለም። ባለፈው ጊዜ እና ሀሳብ ተናግሬ ነበር። ሰሞኑን ያለፈው ሳምንት ወይ በዚህ ሳምንት ውስጥ በትምህርታችን ላይ በአጠገብህ ሺህ በቀኝ 10,000 ይወድቃሉ ይላል የእግዚአብሔር ቃል። ወደ አንተ ግን አይቀርም። በዓይኖችህ ደግሞ አታየው። አንዳንዱን ታየዋለህ፣ አንዳንዱን አታየው። አንዳንዱን ታየዋለህ፣ ምክንያቱም የጻድቃንን ብድራት እንድታውቅ። አንዳንዱን ደግሞ አታየው። ያላየነው በአጠገባችን ሺህ በቀኛችን 10,000 ይወድቃል። ጌታ እየተመሰገነ ይሁን። እነዚህ ቢገለጡ ምናልባት ልንፈራ እንችላለን፣ ግን ቢገለጡ እንድንፈራ አይገባም። ምክንያቱም ጌታ በፊታችን ያመጣው በፊታችን እንዲወድቁ ነው። እኛ አጠገብ ካልመጣ እኮ ጠላት አይወድቅም።
ጠላት እኮ የሚወድቀው እኛ አጠገብ ሲመጣ ወይም እኛ ወደ ጠላት ስንሄድ ጠላት የሚወድቀው። ጠላት እኮ በግዛቱ ከሆነ አይወድቅም፣ አይወድቅም። ጠንቋይ ቤት ብትሄዱ እኮ ሌላው ጠንቋይ ቤት እንደሄደ አይደለም። ሌላው ጠንቋይ ቤት ሲሄድ አለቃ ነው ጠንቋይ። እናንተ ጠንቋይ ቤት ብትሄዱ ጠንቋዩ ባሪያ ነው። እኛ እንደዛ አድርገናል ከዚህ በፊት አገር ቤት። እኔ at least ሁለት ሁለት ጠንቋይ ቤት ሄጃለሁ እና በልመና በልመና የምንወጣው ጠንቋዩ እኮ ተለምኖ ተንቀጥቅጠውለት የሚገኘው፣ እኛ ስንሄድ ግን በልመና። ምክንያቱም እኛና ጠላት ከተገናኘን ጠላታችን እንዲወድቅ እንጂ እኛ እንድንወድቅ አይደለም። እግዚአብሔር አምላካችንን እናመሰግናለን። እግዚአብሔር የታመነ አምላክ ነው። ጌታ የታመነ አምላክ ነው። በሐዋርያት ሥራ ምዕራፍ 27 ላይ የእግዚአብሔር ቃል ሲናገር የእግዚአብሔር ሰው ጳውሎስ ኃይለኛ challenge ውስጥ ነበር። ይህንን ክፍል ታውቁታላችሁ። በመርከብ ላይ ያሉ ኃይለኛ challenge ውስጥ ቢናገር የሚያምኑት የሚመስል ሁኔታ ውስጥ አይደለም። ልክ የእስራኤል ልጆች ከዚህ በፊት እንደነበራቸው በፈርዖን ፊት ሽታችንን አገማችሁት ብለው ተቃወሟቸው። የእስራኤል ልጆች ፈርዖንና ሙሴንና አሮንን ለምን ብትሉ የመጣው ተስፋ፣ የመጣው መልእክት፣ የመጣው አዳኝ የተባለው ሰው ቀንበር ያስጨመረባቸው እስኪመስል ድረስ ቀንበር ጨመረ። ጠላታችን አንዳንዴ እንደዛ ነው። ቅድም እንዳልኳችሁ እየጸለይን እየጾምን የተስፋ ቃል ተቀብለን ግን የሚበረታው ጠላት ይመስላል። የሚበረታው ጭራሽ የጸለይንበት ነገር ይመስላል። ነገሩ ግን እንደዛ አይደለም። አንድ ጊዜ አንድ ተረት ሰማሁኝ። አለቃ ገብረሐና የሚባሉ ሰው ታውቁታላችሁ፣ በስም ታውቋቸዋላችሁ፣ ይኑሩ አይኑሩም አናውቅም በእርግጥ። እና እርሻ ነበራቸው፣ የገብስ እርሻ። አሳማ እየሄደ ይበላል እርሻቸው። እና እንደው በቃ ጠዋት ሲበሉ ተበልቷል፣ ጠዋት ሲነሱ ተበልቷል። ምን ዘዴ ልፈይድ ሲሉ አንድ ሰው በጠቢብ የተባለ ሰው ዙሪያውን እሳት አንድዱበት፣ ወደ እርሻው እሳት እንዳይደርስ አድርገው ዙሪያ እንደው አሳማ እሳት ይፈራል አላቸው። እሳቸው ዙሪያውን እሳት አነደዱ። ጠዋት ሲሄዱ አሁንም ተበልቷል። እንዴት ነበር አለቃ ውጤቱ ሲላቸው፣ በመብራት ሳበላው ጭራሽ አብርቼለት ሳበራው አደርኩ። እኔና እናንተ ጋር የሚነዳው እሳት ለጠላት እንደዛ እንደ አለቃ ገብረሐና ተረት መብራት ሆኖ አይመጣም። እኔና እናንተ ጋር የሚነዳው እሳት ኃይል የጨመረ ቢመስል፣ በመብራት ያበላ ነው ቢመስል፣ አንዳንድ ጊዜ እንደውም ስጸልይ ባሰ የሚሉ ሰዎች አሉ። እንደዛ ቢመስልም እንደውም ስትጸልዩ ከባሰ እግዚአብሔር ዓላማ ነው። ጠላት ወደ መውደቂያው ደርሷል። ጠላት ወደ እናንተ ፊት ቀርቧል። ጠላትን ከፊት አውጥቶ አጥፋው ይላል የሚለው ቃል ሊፈጸምበት። ግን ጠላት ሲመጣ ጠላት ነው ሁልጊዜ ወዳጅ መስሎ አይመጣም። የመንፈስ ቅዱስን presence ይዞ አይመጣም። ምክንያቱም ጠላት ነው። የራሱን presence ይዞ፣ የራሱን ማንነት ይዞ፣ የራሱን ክፋት ይዞ ነው የሚመጣው። Still የሚቀርበው ግን እግዚአብሔር አፉን ይዞታል። እግዚአብሔር እንዳይንቀሳቀስ አድርጎታል። ልክ ሳሙኤል አጋግን እንደቆራረጠው አጋግ እኮ ታስሮለታል። ዝም ብሎማ ቢሆን አጋግ ንጉስ ነው፣ ሳሙኤል ሽማግሌ። ግን በጌልጌላ ወስዶ ቆራረጠው ይላል። የአጋግ ሞገስ፣ የአጋግ ንጉስነት፣ የአጋግ አስፈሪነት፣ የአጋግ የቀደመ ኃይለኛ ታሪክነትና ለእስራኤል ያለው መራር ጠላትነት ከምድረ በዳ ጀምሮ አላስፈራውም ሳሙኤል። ምክንያቱም በሳሙኤል እጅ ያለው ሰይፍ ጠላትን የሚቆራርጥ ነው። ሳሙኤል ጠላትን ፊት ለፊት ካገኘው ሊቆራርጠው እንጂ ሳሙኤልን ሊቆራርጥ አይደለም። ስለዚህ ነው በጌልጌላ ወስዶ ቆራረጠው ይላል። እግዚአብሔር በሚገኝበት ስፍራ፣ ሰዎች በሚነጹበት ስፍራ፣ ሰዎች ኪዳን በሚያድሱበት ስፍራ እዛ ጋር ወሰነና ቆራረጠው። ሐዋርያት ሥራ ምዕራፍ 27 ላይ የእግዚአብሔር ቃል ሲናገር ከ23 ጀምሮ የእግዚአብሔር ሰው ጳውሎስ ልክ እንደዛ ጨለማ የመሰለ፣ እግዚአብሔር የሌለበት የመሰለ፣ ቅድም እንዳልኳችሁ ጭራሽ ከመዳን ይልቅ የሚብስ ነገር ያለበት በመሰለ፣ ለምን የእስራኤል ልጆች ሙሴና አሮንን ሙሴ ባይመጣ ይሻላል ሐሳብ። ምክንያቱም በፈርዖን ፊት እንደውም ሞገሳችንን አጠፋችሁት፣ ፈርዖን እንዲገለን ሰይፍ በእጁ ላይ አቀበላችሁት አሏቸው። የእናንተ መምጣት ፈርዖንን ሳይሆን የጎዳው እኛን ነው የጎዳው። ፈርዖን በበትር ነበር የሚሰራው፣ አሁን በሰይፍ እየሰራ ነው። ስለዚህ ግደሏቸው ብላችሁ ሰይፍ አቀበላችሁ፣ እግዚአብሔር ይላችሁ ብለው ነው አዝነውባቸው ሄዱት። ከዚያ በኋላ ከመጨነቃቸው የተነሳ የሚመጣውን ድምፅ ሁሉ አይሰሙም ነበር ከስራው ጭንቀት የተነሳ። አንዳንድ ጊዜ ከመጨነቃችን የተነሳ ላንሰማ እንችላለን። በቀንም ስታዩ ሊነጋጋ ሲል ይጨላለማል እንደሚባለው እኮ ልክ ሊነጋ አካባቢ ኃይለኛ ጨለማ ይኖራል። ከዛ በኋላ ወገግ ደግሞ ማለት ይጀምራል። ብርሃን ሊመጣ ሲል እንደዛ ነው። ግን ሊነጋጋ ሲል የመጣውን ጨለማ ያየ ገና ሌሊት የጀመረ ነው የሚመስለው። ሌሊቱ ጀመረ፣ ምን ሊነጋ ነው ትለኛለህ? ገና ጀመረ እንጂ ሌሊት ካልኩት በላይ ጨለመ። እንደው ሌሊት ያልኩት ይሻል ነበር፣ የኛው የሌሊቶች ሌሊት ነው ሊል ይችላል ተመልካቹ። ነገር ግን የሌሊቶች ሌሊት ሳይሆን ሊነጋ ነው። ጉዳዩ ሊነጋ ነው። ጭንቀቱን ቢበዛ ጭንቀቱ ሊቀጥል ሳይሆን ፈርዖን ሊሰበር፣ አቅሙን ጨርሶ ሊሰበር፣ ጽዋው እንዲሞላ እግዚአብሔር በፈርዖን ላይ ከፍ ከፍ ሊል ስለፈለገ ጠላትን ያለውን ሁሉ ሊስበው እግዚአብሔር አምላክ ቅድም እንዳልኳችሁ ወደ ቂሶን ወንዝ እነዛን 900 ሰረገላዎች ጭምር እስባቸዋለሁ፣ የብረት ሰረገላ እስባቸዋለሁ፣ ወደ ወንዝ እስባቸዋለሁ። ጌታ እኮ ነው እስባቸዋለሁ ያለው። የጌታን ድምፅ ያልሰማ ግን ምንድን ነው የሚለው? 900 የብረት ሰረገላ የያዘ ሲሳራ መጣብን ነው የሚለው። 900 የብረት ሰረገላ የያዘው ሲሳራን ግን የሳበው እግዚአብሔር። ጌታ እየተመሰገነ ይሁን። ምክንያቱም መጽሐፍ ቅዱስ እጅ በደንብ እንያዝ ወገኖች፣ በደንብ በደንብ ወደ ውስጣችን ይከታል። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። አማኞች ሳይቀሩ የሆነበት የሆነባት የሚሉበት ነገር እንኳን ቢመጣ እነሱ አይደሉም የሚያጸድቁን፣ እነሱም አይደሉም የሚኮንኑን። የሚያጸድቀን በሰማይ አለ። ኢዮብ እንዳለ ምስክሬ በሰማይ አለ፣ በሰማይ ነው የሚመሰክርልኝ በአርያም ነው አለ። ልክ እንደዛ የሚመሰክርልን ጌታ በአርያም አለ። ከሁኔታው በላይ የሆነ እግዚአብሔር አለ። እናንተን እግዚአብሔር ስለሚወደን የወደድነው ጌታ ፊት ስንመላለስ የሆነው ነገር ሁሉ ለበጎ ነው፣ ለበጎ ነው። ባሉን በጣም በተነፋ ጊዜ ሊፈነዳ ሌላ አይደለም። ጠላት በጣም territory ውን ያሰፋ በመሰለ ጊዜ በጣም ሰፍቶ በህይወታችን የኔና የእናንተ እምነት የቀጨጨች እስክትመስል የእግዚአብሔር presence ማንነቱ ጉልበቱ በውስጣችን የቀጨጨ እስኪመስል ድረስ ጠላት ግን ብቅ ብሎ ቢቀጥል ሊፈነዳ ሌላ አይደለም። እግዚአብሔር ሊያፈነዳው። እግዚአብሔር ሲሰፋ ነው ሰፍቶ ነገር የሚቀረው። ጠላት ሲሰፋ ግን ሊወድቅ ነው። ክፍሉን ላንብብላችሁ። ጳውሎስ ሲናገር ምን አለ? የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት ባጠገቤ ቆሞ ነበርና እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባል፣ እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለ። ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁና። ጌታ የተመሰገነው። እኔ በጣም ሁላችን የምናውቀው የምንጽናናበት ቃል ሲጀምር ግን የእርሱ የምሆንና የማመልከው አምላክ የእግዚአብሔር መልአክ ነው ያለው። ይሄን ሁለት ነገር ተመልከቱ። እኔ የእርሱ ነኝ ደግሞ አመልከዋለሁ። እኔና እናንተን እግዚአብሔር የሚያድነን የእርሱ ስለሆነ ነው። የእርሱ የሆነውን አይጥልም። መጽሐፍ ቅዱስ ሲናገር ርስቱን ለመላገጫ አይሰጥም ይላል። እግዚአብሔር ርስቱን ለመላገጫ አይሰጥም። ስለ ስሜ ነው የእስራኤል ልጆች ሆይ ስለ ስሜ ነው እያለ እግዚአብሔር አምላክ ስንት ጊዜ አድርጓል። ምክንያቱም የርስቱን ቅሬታ የማይተው ርስቱን ለማላገጫ የማይሰጥ አምላክ ነው። ለምን? የእርሱ ነና። ማን የራሱ የሆነውን ነገር የሚጥል? ማን የራሱ የሆነውን ነገር ቸል የሚል? ለምንድን ነው እኔና እናንተ ስለ ራሳችን የምንጨነቀው? እኔ የኔ ነኝ ብለን እኮ ስለምናስብ፣ እኔ ለእኔ አስፈልገዋለሁ ስለምን፣ እኔ ለእሱና ለእነሱ ለሆንኩላቸው አስፈልጋቸዋለሁ ብለን ስለምንል ነው። ከዛ በላይ ግን እግዚአብሔር እኔን ታስፈልገኛለህ ይላል። ምክንያቱም እኔ የእርሱ ነኝ፣ አንተ የእርሱ ነህ፣ አንቺ የእርሱ ነሽ፣ እናንተ የእርሱ ናችሁ፣ እኛ የእርሱ ነን። ጌታ ርስቱን ለማንም መላገጫ አይሰጥም። እግዚአብሔር ርስቱን ርስቴ ብሎ ጠርቷል። ህዝቡን ህዝቤ ብሎ ጠርቷል። እድል ፈንታዬ እኮ ብሎታል። የእግዚአብሔር እድል ፈንታ ህዝቡ ነው ይላል። ብዙ ጊዜ የምናስበው እስራኤል እግዚአብሔር የህዝቡ እድል ፈንታ ነው የምትለው ነው። አዎ እግዚአብሔር የኔና የእናንተ እድል ፈንታ ነው፣ የኛ ነው፣ ያስፈልገናል። በዛው ልክ ግን እግዚአብሔር አምላክ ምን ብሏል? ህዝቤ ወይም እስራኤል የኔ እድል ፈንታ ነው፣ ያስፈልገኛል ብሏል።
እስራኤል የእግዚአብሔር ርስት ነው። እግዚአብሔር ደግሞ የእስራኤል ርስት ነው። እግዚአብሔር አምላክ ለእኛ እንደሚያስፈልገን ምንም የማንጠቅም እንኳ ብንሆን በጸጋው በፍቅሩ ጥልቅ በሆነው ፍቅሩ እግዚአብሔር ሕዝቤ ያስፈልገኛል ብሏል። ስለዚህ እኮ ስለ ራሳችን እንዳንጨነቅ መጽሐፍ ቅዱስ የሚናገረው እርሱ ስለ እናንተ ያስባልና። ለምን ነው የሚያስበው እግዚአብሔር? ለምን ማሰብ ስለፈለገ ነው? አይደለም። እኛ የእርሱ ስለሆነ፣ እኛ የእርሱ ስለሆነ ነው። እዚህ ሲያስልኮ በጭንቃቸው ተጨነቀ የሚለው ወገኖች፣ በአንዳንድ ነገሮች ውስጥ ስናልፍ ይህንን ማሰላሰል ቀላል ነው፣ ግን እውነቱ አያችሁ፣ ስናምነው ሳናምነው እግዚአብሔር የታመነ ሆኖ ይኖራል። የእስራኤል ልጆች ከጭንቃቸው ብዛት ከመከራው ብዛት ትጥቃቸው እምነታቸውን ጣሉ። እንደውም ተቃራኒውን ተናገሩ። በእግዚአብሔር ከመታመን ይልቅ የምትሉትን እግዚአብሔር ስም ይዛችሁ መጥታችሁ ለፈርዖን ሰይፍ አቀበላችሁት አሉ። ያም ቢሆን ግን እግዚአብሔር ሕዝቡን ነፃ ከማውጣት አልተመለሰም። ጌታ እየተመሰገነ ምክንያቱም ያ ሕዝብ የእግዚአብሔር ሕዝብ ነው። ሕዝቤ ብሎ የጠራው ሕዝቡ ነው። እስራኤል የበኩር ልጄ ነው። ጌታ ስሙ ይባረክ። የበኩር ልጄ ነው። ልጄን አለቅም ካልክ እኔ ደግሞ ልጆችን እገላለሁ። ጌታ እስከዛ ድረስ ጭንመ ነው እግዚአብሔር። በፍጹም እሱ የርስቱን ቅሬታ አይጥልም፣ ርስቱንም ለማላገጫ አይሰጥም። እግዚአብሔር አይተወንም። ለምን? የእርሱ ነን። ስለዚህ የእግዚአብሔር ሰው ጳውሎስ ሲጀምር የእርሱ የምሆን የእርሱ ነኝ። ዛሬ ምርኮኛም ብሆን፣ ዛሬ እስረኛም ብሆን፣ ዛሬ እጆቼ በሰንሰለት ቢያዙ፣ ዛሬ ሰይፍ በያዙ ወታደሮች ብቀበብ፣ ዛሬ ሌላ ሁሉንም challenge የሚያደርግ ሁሉንም ተስፋ ያስቆረጠ ነገር ቢከበንም ግን የእርሱ የምሆንለት ሰንሰለትን መስበር የሚችል ማዕበሉን መቆም የሚችል ይሄን ሁሉ ወታደርም ሆነ እስረኛ ምርኮ አድርጎ ሊሰጠኝ የሚችል እግዚአብሔር እኔ የእርሱ ነኝ። ዛሬ ምንም ነገር ይክበበኝ፣ ነገሮችም ይበርቱ፣ እኔ ግን የጌታ ነኝ፣ እኔ የእግዚአብሔር ነኝ እያለ ይጽፋል ይላል። ያዕቆብ አምላክ ስም ይጽፋል፣ እኔ የእግዚአብሔር ነኝ፣ ጌታ ስሙ ይባረክ። ያኛው እኔ የጌታ ነኝ እያለ ይጽፋል ይላል። ጭኑ ላይ ይጽፋል፣ ያለው ነገር ላይ ይጽፋል። ጌታ እየተባረከ ይሁን። ይጽፋል። እያንዳንዳችን እኔ የእግዚአብሔር ነኝ ብለን እንጻፍ። ጌታ ያስጥለናል። ጌታ ያስጥላችኋል። ጌታ ያድነናል። እግዚአብሔር በዘመኖቻችን በሙሉ ሲያስጥለን አይተናል። ያለቀ የተቆረጠ ነገር በህይወታችን ሲፈጽም አይተናል። በተዛለ ነገር ውስጥ ጌታ ተገብቶ ሲያድን አይተናል። በሌሊት መጥቶ እግዚአብሔር ዝማሬ ሲሰጥን አይተናል ወገኖች። የእርሱ የምሆንና የማመልከው እግዚአብሔር መልአክ በዚህ ሌሊት በአጠገቤ ሆኖ፣ ሌሊት ነው ያለው ወገኖች፣ ሌሊት በማዕበል ላይ በተስፋ መቁረጥ ላይ በወታደሮች እንግደላቸው በሚል ምክር ሊያስብ የሚችል ክፋት በያዙ ልብ ክፉ ልብ በያዙ ወታደሮች መካከል በሰንሰለት ታስሮ ምግብ ሳይበላ ለቀናት ሌሊት ተጨምሮ ግን ሌሊቱን የሚያነጋ እግዚአብሔር እዛ ምስኪን የተባለው ላይ ማንም እንዳልሆነ የማይቆጠረው ሰው ላይ መልአኩን ላከ። ለምን? ጌታ ርስቱን አይጥልም። የትም ቦታ ነው ርስቱን አይጥልም። ምንም እንሁን ርስቱን አይጥልም። ሕይወታችን ይድከምም ይበርታ፣ ጌታ ህዝቡን አይጥልም። ጌታ እየተመሰገነ። አንድ ነገር ልንገራችሁ ወገኖች፣ የኔና የእናንተ ብርታትና ድካም በእግዚአብሔር በጌታ ፊት ነው የምነግራችሁ። ከሰማይ ከ universe ወይም ከ space ላይ ሆና የሚታይ ትልቅ በብዙ ካሬ ሜትር ላይ የተገነባ ቤትም ደሳሳ ጎጆም ሁለቱም አንድ ናቸው። Space አይደለም፣ አውሮፕላን ላይ ሆናችሁ ስታዩ space ጋማ ከተደረሰ ፕላኔታችን ትሆናለች። አውሮፕላን ላይ ሆናችሁ ስታዩት ትልቁ ትንሽ ነው፣ ትንሹ ትንሽ ነው። ለምን? ከፍ ከማለታችን የተነሳ ከርቀት ስላየ ነው። የአምላካችን ከፍታ ደግሞ ጥልቅ ስለሆነ ብርታታችንም ድካማችንም ሁለቱም ትንሽ ነው በእግዚአብሔር ፊት። በጌታ ፊት ግን ገዝፎ የቆመው በመስቀል ላይ የተንጠለጠለው የነፍሳችን ለውጥ ሆኖ የከበረልን በአብ ቀኝ ሆኖ የሚማልድልን የናዝሬቱ ኢየሱስ ክርስቶስ ብቻ ነው። በክርስቶስ በኩል እግዚአብሔር ሳይል ርስቱን አይጥልም፣ ኪዳኑን አይተው። በክርስቶስ በኩል የእርሱ አድርጎናል፣ በደሙ ዋጅቶናል፣ በሱ ህይወት የእኛን ህይወት ለውጧል።
የኔና የእናንተ ህይወት የኢየሱስ ክርስቶስን ህይወት ያህል በአብ ዘንድ ዋጋ አለው። ዋጋችሁ ምን አይነት ነው ህይወታችሁ ይባል value የኢየሱስ ክርስቶስ ህይወት ነው። ምክንያቱም በሱ ህይወት የኔና የእናንተ ህይወት ተለውጧል። ስለዚህ ጌታ በሌሊት ይመጣል። ጌታ ይመጣል ወገኖች፣ በሌሊት ይመጣል። ጌታ ሌሊታችንን ያነጋል፣ ተስፋችንን ያድሳል። Double የሆነ ጠላት ወይም triple የሆነ ጠላት ወይም ከዛ በላይ ተከበን ከሆነ እግዚአብሔር አምላክ በእያንዳንዱ ጋር እየመጣ እየቀነጣጠሰ ይጥለዋል። ጌታ በጊዜው ከፍ ያደርገናል። እግዚአብሔር አምላክ ዝማሬን ይሰጠናል፣ ያጽናናናል፣ ያበረታናል፣ ጸጋንም ይሰጠናል። ስለዚህ እመኑኝ አለ፣ እመኑኝ፣ ምክንያቱም እርሱ ዓላማ አለው በእኔ ላይ፣ እኔ የእርሱ ነኝ። በቄሳር ፊት ልትቆም ይገባሃል ብሎኛል። የእግዚአብሔር ዓላማ ጳውሎስ ላይ ነው፣ የእርሱ የሆነው ርስቱ ላይ። እኔና እናንተ የእግዚአብሔር ርስቶች ነን፣ የእግዚአብሔር ርስቶች ናችሁ። በእናንተ ህይወት ላይ እግዚአብሔር ዓላማ አለው። የገዘፈው ነገር የገዘፈ አይደለም። እናንተ በጌታ ፊት የገዘፋችሁ ናችሁ። በክርስቶስ ውስጥ ተሰውራችሁ ነው ጌታ እያያችሁ ያለው። ጌታ የተናገረላችሁ ሁሉ ይፈጸማል። ታሪካችሁ ሳይፈጸም አትጠቀለሉ፣ ዘመናችሁ አይጠቀለልም። እግዚአብሔር የተናገረው ሁሉ በህይወታችሁ ይፈጸማል። የተናገረው እግዚአብሔር ነውና፣ ስለዚህ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ። በእኔ ምክንያት እናንተም አትሞቱ፣ አንድም ነፍስ አይጠፋም ብሎኛል ጌታ። ስለዚህ በርቱ። ከዚያ በኋላ ምግብ ያድላቸው ጀመር፣ ያበረታቸው ጀመር። በርትቶ ለምን እስከዛ ሰዓት ምግብ ያላበረታቸው? ብዙ ቀናቸውን ሳይበሉ። ጳውሎስም መበርታት ይፈልጋል። እሱም ሰው ነው እንደኔና እናንተ። እኛ በምናልፍበት ነገር ውስጥ ስናልፍ ብዙ ነገር እንደምንሆን ጳውሎስም በሚያልፍበት ነገር ውስጥ ሲያልፍ ይሆናል። ብዙ challenge ኦች አልፏል። ከዛ በፊት ጳውሎስ ያልወጣው ያልወረደው ነገር የለም። ዘዴዎች ተጠቅሟል፣ ብልህነትን ተጠቅሟል፣ የተለያየ ነገር አድርጓል። ግን ከሰንሰለቱ አላመለጠም። ጌታ ግን ጳውሎስን አስጣል። ጌታ ስሙ ይባረክ። በቄሳር ፊት ትቆምልኛለህ እንዳለው በቄሳር ፊት አቆመው። ጌታ በህይወቱ ዓላማ አለው። አያችሁ፣ እነዛኞቹ ጋር እኮ ዓላማ የለውም እግዚአብሔር፣ ግን አዳናቸው። ጌታ ይባረክ፣ አዳናቸው። ወታደሮቹም እኮ ወደ ቤተሰቦቻቸው፣ ወደ ሚስቶቻቸው፣ ወደ ልጆቻቸው ሄደዋል። ሮማውያን አይደሉም? እስረኞቹም ወደ የእስር ቤቱ ሄደዋል። ጳውሎስም በጠባቂ ቤት ተከራይቶ እንዲኖር ተፈቅዶለት፣ ወዳጆቹ እንዲጎበኙ ተፈቅዶለት፣ እግዚአብሔር አምላክ ዓላማውን ይፈጽም ዘንድ ወደ ዓላማው አስጠጋው። ወገኖች፣ እግዚአብሔር ዓላማውን ይፈጽም ዘንድ ወደ ዓላማው ያስጉዘናል። ስንጓዝ ግን challenge ኦች አሉ። ዛሬ የከበቧችሁ ነገሮች የሚውጧችሁ አይደሉም። የከበቧችሁ ነገሮች የእግዚአብሔርን ክብር የምታዩበት ነው። የከበቧችሁ ነገሮች እግዚአብሔር በፈርዖን ላይ ከፍ ከፍ እላለሁ ስላለ የእግዚአብሔር ከፍታ ይመጣ ዘንድ ነው። በጠላቶቻችሁ ላይ ከፍ ብሎ እግዚአብሔር በእናንተ ላይ ሰፍቶ ጠላታችሁን መትቶ ወደ ጭንቅ አስገብቶ ዳግም እንዳታዩት ሊያደርግ እግዚአብሔር ስለወደደ ነው ዛሬ ከፍ ከፍ ያሉት። ከፍ ያሉት በሙሉ መውረዳቸው አይቀርም፣ መዋረዳቸው አይቀርም። እግዚአብሔር የተመሰገነ ይሁን። እስቲ አሜን እንበልና እንጸልይ። በህይወቴ ዛሬ የማየው ማናቸውም ተግዳሮት ጌታ ያቆመዋል፣ ያቆመዋል። መቆሙ አይቀርም። እግዚአብሔር ከኔ ጋር ስለሆነ፣ የተስፋ ዘር ስለሆንኩ፣ የተስፋ ልጅ ስለሆንኩ፣ የተስፋ ቃል ስላለኝ፣ ቃል ያለው አይሞትም፣ ቃል ያለው አይጠፋም። ይልቁንም ቃል ያለው ይወርሳል። ቃል ያለው ከፍ ከፍ ይላል። ቃል ያለው ይሻገራል። ቃል ያለው ያሸንፋል። በእጃችን ላይ ቃል አለ። ጌታ የተመሰገነው የተስፋ ቃል አለ። የተስፋው ቃልን እናግንነው፣ እናግዝፈው። ከገዘፈው ነገር በላይ አቅም እንኳን ካጣን ለማመን አምላኬ ሆይ እርዳኝ እንበለው። አለማመኔን እርዳ። የዛ ልጅ አባት እንዳለው አምናለሁ፣ ግን አለማመኔን እርዳ፣ እርዳ። ባላምን አይገርምም፣ ብጠራጠር አይገርምም። ምክንያቱም ደቀ መዛሙርት ጋር ሄጃለሁ፣ አልተቻለም። ስለዚህ እባክህን አለማመኔን እርዳ። ትላንት ከትላንት ወዲያ እምነታችሁ የተቦረቦረ ቢሆን የእስራኤል ልጆች ለፈርዖን እንዲገለል ሰይፍ አቀበላችሁት እንዳሉና እንደዛ ነው። አንሰማም ከዚህ በኋላ ቃል እንዳሉ እምነታችሁ ተቦርቡሮ ቃል እንኳን መስማት ያቃታችሁ፣ የተስፋን ቃል መቀበል ያቃታችሁ እንኳን ብትኖሩ መለስ በሉና ጌታ ሆይ አለማመኔን ግን እርዳ፣ እርዳ። አንተ እንደተናገርክ እንደዚሁ እንደሚሆን አምናለሁ። አቅሜን ታውቃለህ፣ የተከበብኩበትን አቅም ታያለህ። አለማመኔን እርዳ። በዚህ ማለዳ በህይወቴ ለውጥ አምጣ። ያናወጠኝ ይውደቅ። አናውጠው ጠላቴ። ጌታ የተመሰገነ ይሁን። አናውጠው። አያችሁ፣ መናወጥ ይመጣል። እግዚአብሔር አምላክ በሐጌ ዘመን ያለው ይሄንን ነው ብዬ እንጸልያለን። ገና አንድ ጊዜ ሰማይና ምድር ባህርና የብስን አናውጣለሁ። ምንድነው የማይናወጥ የቀረው?
ሰማይም ምድርም ባህርንም የብስም። ግን ለምንድን ነው አለ? ቤቴን በክብር እሞላዋለሁ። ጌታ ስሙ ይባረክ። የእግዚአብሔር ቤት በክብር ይሞላል። በእምነት ክብር ትሞሉ ዘንድ፣ በገነነ ነገር ትሞሉ ዘንድ፣ የእግዚአብሔርን የማዳን ኃይል በመመስከር መንፈስና ጸጋ ትሞሉ ዘንድ። እግዚአብሔር አንድ ጊዜ ሰማይና ምድር ባህርና የብስን ያናውጣል፣ ያለውን ነገር ያናውጠዋል። ነገር ግን ቤቱን በክብር መሙላቱ አይቀርም። ቤቴን በክብር እሞላዋለሁ። ጌታ ስሙ ይባረክ። እንጸልይ።